በኢትዮጵያና የኤርትራ ሕዝቦች ስም፣ በጦርነት ሰቆቃ ውስጥ ሆነው ሰላምን በሚናፍቁ አፍሪካውያንና የዓለም ሕዝቦች ስም ይህንን ታላቅ ሽልማት እቀበላለሁ በሚል ቃል ንግግራቸውን የጀመሩት የዓለም ሰላም ሎሬት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰላም መድረክ የጦርነትን አስከፊነት ገለጡ። እሳቸው በተሳተፉበት የጦርነት አውድ የሆነውንም ምሳሌ አድርገው አቀረቡ።
Between the two countries. I briefly left
ከ20 ዓመት በፊት ባድመ በተባለች ከተማ የኢትዮጵያ ጦር የሬዲዮ ኦፕሬተር ነበርኩ። ይቺ ከተማም የኢትዮጵያ ኤርትራ ጦርነት መነሻ ስፍራ ናት። በዛች ከተማ ሳለን የራዲዮ መቀበያ አንቴና ለመትከል ምሽጌን ለቅቄ ወጣሁ። ከጥቂት ደቂቃዎች በኋላም ወደ ቀበሮ ጉድጓዴ ስመለስ አስደንጋጭ ሁነት ጠበቀኝ። የቡድን አባላቴ በከባድ መሳሪያ ተመትተዋል። በዛች ክፉ ቀን የተሰዉ ወጣት ጓዶቼን ዛሬም ድረስ አስታውሳቸዋለሁ። ስለ ቤተሰቦቻቸውም አስባለሁ። በኢትዮ ኤርትራ ጦርነት በመቶ ሺህ የሚቆጠሩ ወታደሮችና ንጹሐን ዜጎች ሕይወት ጠፍቷል። ከጦርነቱ በኋላም ቁጥሩ ያልተነገረ ቤተሰብ ተለያይቷል።
The aftermath of the war also left untold numbers of families broken.
ጠቅላይ ሚኒስትሩ የጦርነትን አስከፊነት በገለጡበት ንግግራቸው የኢትዮ ኤርትራ ግጭት ወንድም በወንድሙ ላይ እስኪጨክን፣ ጦርነት ሰውን መራር፣ ግፈኛና አውሬ እስከ ማድረግ አውዳሚ መሆኑን በተሳተፉበት የጦር አውድ መመልከታቸውንም ተናግረዋል። የሁለቱ ሀገራት ይፋዊ ጦርነት በ1993 ከቆመ በኋላም ሀገራቱ ግንኙነታቸው የተቋረጠ፣ ድንበራቸው የተዘጋ፣ ለሌላ ጦርነት የተፋጠጡ ሆነው መሰለፋቸው፣ ከራሳቸው አልፎ ቀጠናዊ ስጋትን መደቀናቸው ስለ ሰላም እንዲተጉ ምክንያት መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
Prime Minister, about 18 months ago,
ከ18 ወር በፊት ጠቅላይ ሚኒስተር ሆኜ ስሾም የሁለቱን ሀገራት አለመግባባት መፍታት አለብኝ ብዬ ወሰንኩ። ሰላምን ማምጣትም የሚሳካ እቅድ መሆኑን አመንኩ። በሀገራቱ መካከል የቆመው የጥል ግድግዳ ፈርሶ የትብብርና ፍቅር ድልድይ እንዲዘረጋ ተመኘሁ። ይህንን በልቤ ይዤ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ተገናኘሁ። ሁለታችንም በሀገራቱ መካከል ሰላም እንዲሰፍን ፍላጎት ስለነበረን ስምምነቱ እውን ሆነ። እኛም ሁለቱ ሀገራት የእርስ በርስ ጠላት እንዳልሆኑ፣ ይልቁንም ሁላችንም የጋራ ጠላታችን ድህነት ሰለባዎች መሆናችንን ተረዳን። ስለ ጋራ ብልጽግና በጋራ ለመስራትም ተስማማን።
We must work cooperatively for the prosperity of our people and our region.
ከዚህ ሀሳብ በቀጠለው ነጥብ ጠቅላይ ሚኒስትሩ ይህንን አሉ። ክቡራንና ክቡራት፣ ዛሬ ሁለቱ ሀገራት ከዘሩት የሰላም ዘር ትርፍ ማጨድ ጀምረዋል። ለ2 አስርት ዓመታት ተነጣጥለው የነበሩ ቤተሰቦች ተገናኝተዋል። የሀገራቱ ዲፕሎማሲያዊ ግንኙነት ተጀምረዋል። የአየርና ትራንስፖርት፣ የስልክ ግንኙነትም ዳግም ተጀምሯል። ሀገራቱም ስለ ጋራ መሰረተ ልማት ዝርጋታና የኢኮኖሚ ትስስር ዋና ትኩረታቸው ሆኗል። ስለ ሰላምና ዓለም አቀፍ ትብብር ትጋትና ስኬታቸው የዓለም የሰላም ሎሬት ክብርን የተቀዳጁት ጠቅላይ ሚኒስትሩ የሰላም መርሃቸው ከልብ የሚመነጭ፣ ከኢትዮጵያውያን እሴት የተቀዳ መሆኑንም ተናግረዋል።
When our love for humanity outgrows our appreciation of human vanity,
በእኔ እምነት ሰላም የልብ ስጦታ ነው። ሰላም የፍቅር አገልጋይ ነው። ዘላቂ ሰላምም ብርቱ ትጋትን ይጠይቃል። ለሰው ያለን ርኅራሄ ሲያድግ እብሪትና ግብዝነታችን ይቀንሳል። ያኔ ዓለም ሰላም ትሆናለች። የምንፈልጋት ሰላምም ጽኑ ራዕይን ትሻለች። የእኔ የሰላም ራዕይም መደመር በተባለ እሳቤ ላይ የተተከለ ነው። መደመርም መሰባሰብ፣ ለጋራ ዕጣ ፈንታ በጋራ መቆምን የሚወክል የአማርኛ ቃል ነው። ሀገር በቀል እሳቤ የሆነው መደመር የሰው መብትና እኩልነት የተከበረባት፣ ማኅበራዊ ፍትሕ የሰፈነባትን ኢትዮጵያ ሕዝቦቿ የጋራ አቅማቸውን አሰባስበው የጋራ ሕልውናቸውን አስጠብቀው ብልጽግናቸውን የሚያረጋግጡበት መሰረት ነው።
Our resources for our collective survival and prosperity.
ጠቅላይ ሚኒስትሩ የፖለቲካ ምህዳሩን ለማስፋት በርካታ እርምጃዎችን የወሰደው መንግስት ለእውነተኛ ዲሞክራሲ መጎልበት፣ ለመድብለ ፓርቲ ስርዓት መፋፋትና ፍትሐዊና ሀቀኛ ምርጫ ለማካሄድ በቁርጠኝነት እየሰራ መሆኑንም ተናግረዋል።
Have laid the groundwork for genuine multi-party democracy, and we will soon hold a free and fair election.
ለመላ ኢትዮጵያውያን ባስተላለፉት መልእክትም ኑ ለሁሉም ዜጋ እኩል የሆነች፣ ፍትሕና ዴሞክራሲ የሰፈነባት ሀገር እንገንባ፣ ከጽንፈኝነትና ጽንፈኝነት ከወለደው ፖለቲካም እንራቅ የሚል ጥሪ አቅርበዋል።